ሰው በቀላሉ ካጣቸው የማያገኛቸው ሶስት ነገሮች አሉ። አንደኛው ደጋግሜ ተናግሬዋለሁ። ቤተ ክርስቲያን መሄድ ሰው ሳምንት ከቀረ በኋላ መመለስ አይችልም። ሁለተኛስ ከስጋው ደግሞ ራቅ ብሎ ከቆየ ሰው በቀላሉ አይመለስም። ሶስተኛስ የሌሊት ጸሎት ሰው ካቋረጠ በቀላሉ አያገኘውም። ትጋት ሀብት ናት፣ ትነሳለች፣ ትጠፋለች እንደ መብራት። ስለዚህ ቤተ ክርስቲያን እንዲያውም ቅዱስ ዮሐንስ አፈወርቅ ያለውን ባለፈው አንድ ሁለት ሳምንት ስናገር ነበር። ምንድን ነው ያለው? ጻድቅ ሰው ነህ ወይ ይላል። ጻድቅ ሰው ነህ? አዎ። እንደዚያ ከሆንክ ቤተ ክርስቲያን ና፣ ጽድቅህን ትጠብቅልሃለች ይላል። ኃጢአተኛ ነህ ወይ? አዎን። ቤተ ክርስቲያን ና፣ ከኃጢአትህ ታነጻሃለች ይላል። ሁለቱም ብትሆን ግባ፣ እሷ ውስጥ ነው። እዚያች ውስጥ ነው የምንነጻው፣ የምንቀደሰው፣ ስርየት የምናገኘው። ቤተ ክርስቲያን ውስጥ ደክሞ የሄደ ሰው ኃይል ይዞ ይመለሳል። ገጥሟችሁ አያውቅም? እንዲያው ቅድስናውን ይሄ በቅተው የሚያዩትን የአባቶችን እንተውና በጣም ጉልበታችሁ ድቅቅ እያለ እየተጨማደዳችሁ እያፏሸጋችሁ ሂዳችሁ ቅዳሴው ሲያበቃ ጠንክራችሁ አትመለሱ? አይታችሁ አታውቁም? አዎ። በሃ ንበላ ለቅድስት ቤተ ክርስቲያን እስመ ኩሉ ዘጌሰ ኀቤሃ ኢይጻሙ። ቤተ ክርስቲያንን እንደምን አለሽ ሰላም ላንቺ ይገባል እንበላት፣ ወደ እሷ የሄደ ሰው ደክሞ አይመለስም ብሏል ቅዱስ ያሬድ። አይደክምም። ቤተክርስቲያን የሄደ ሰው